ሰላም ሰላም፣ እንዴት ናችሁ የተከበራችሁ ቤተሰቦች ይሆናል። አሁን እንዴት ናችሁ? ፈጣሪ ይመስገን። ተመልካቾቼ ነበር ለማች ስትሆኑ ታውቁታላችሁ ዩቱበሮች መታየቱም ሌሎችም ይቅርታ አድርጉልኝ። ያው እየተለማመድኩ ነው ማለት ነው መግቢያው እና ሰላም ናችሁ ወይ? እንዴት ናችሁ? የፈጣሪ ሰላም እናንተ ጋር ይሁን። እኔ ጋር መልካም ነው፣ ሁሉ ሰላም ነው። ያው ፍክት መጥቼ አለው። ደህና ናችሁ? ደህና ነኝ ይመስገነው። ዛሬ የመጣሁት ያው አዲስ ዜና ሰምቼ ነው ማለት ነው። ከአሰሪዎች የሰማሁት። በእርግጥ እኔ እንደዚህ website ኦች ምናምን ገብቼ ማየት እንትን የለኝም እና ሴትዮ ዛሬ እንዳጋጣሚ ነገረችኝ እና እሱን ነው እንግዲህ ይዤ የመጣሁት ማለት ነው። እንደምታውቁት እዚህ የምኖርበት ሀገር ኩዌት ውስጥ ማለት ነው የሆነ መንግስታቸው በቅርብ ጊዜ ነው የሚያመጣው አዲስ ህግ ወጥቷል። አዲስ መንግስት ተሹሟል ማለት ነው። እና የእኛ ደግሞ ኢትዮጵያውያን ወደ ኩዌት ዝግ ነበር ለረጅም ዓመታት። እንደማስታውሰው አንድ 8 ዓመት ሳይሆን አይቀርም፣ ከዛም በላይ ሆኗል። 9 ዓመት ምናምን እንደዛ ነገር ይሆናል በግምት ማለት ነው። እና ምንድን ነው እዚህ የማታውቁ ካላችሁ case ኡን ኢትዮጵያውያን ሶስት ናቸው ሁለት ዛሬ እንዲሁም ሴትዮዋ ስትጀምር እንሻላ ማሰው መሻክል ብላ ነው የጀመረችው ማለት ነው። እንሻላ ማሰው መሻክል ምናምን ብላ ነው የጀመረችው እና የሀገሪቱን ዜጋ ገለዋል ተብለው እንግዲህ ነው አንዷ የ21 ዓመት ነው የ22 ዓመት ልጅ ገና አንድ ፍሬ ልጅ ናት። እሷ ነው። አንድ ደግሞ 8 ዓመት እዚህ ኩዌት ውስጥ የሰራች ትልቅ ሴትዮ በእኔ እድሜ ያለች ናት። እሷ እንኳን ያው ትዕግስትም ትልቅ ነኝ እንደምታየኝ ማለት ነው። አንዷን አላስታውስም የትኛዋ እንደሆነች አላውቅም፣ ግን ሶስት ነው ያደረገቻቸው ሴትዮዋ ማለት ነው። እና በእሱ ምክንያት ተዘግቶ ነበር ገለዋል ተብለው እነሱም አንዷ ተፈረደባት እንዴ እንጃ። የኔ ምስኪን ያቺ የ22 ዓመቷን ተፈረደባት ምን አላውቅም። የአሰሪዎቿ ልጅ ገላለች ተብላ ማለት ነው። እና በጣም እንትን ነበር ለእኛ ራሱ ያኔ ሰራተኞቹ ሁሉ ሙድ ይዙብን ነበር። በቃ እነሱ አጥፍተውም እኛ እንደ ክፉ ነበር እንትን ይሉን የነበረው ማለት ነው። እና በዛ ምክንያት ኩዌት ዝግ ነበረ፣ ሰራተኛ ይመጣም ነበረ እና አሁን እንዲገቡ ተፈቅዷል አለችኝ። ይህ ምን ያክል 100% እርግጠኛ እውነት ነው አላውቅም። ምክንያቱም ከዛሬ 3-4 ዓመት በፊትም እንደዚህ ተብሎ ነበር። አንዴ እንትን በደሞዝ ጉዳይ አልተስማሙም ተብሎ አንዴ ምንድን ነው ምንድን ነው ሲባል ብቻ ዘግይቷል። አሁን ትክክለኛ ይሁን አይሁን አላውቅም። እኔ 100% እርግጠኛ አይደለሁም። ያው ሲመጡ ነው። በፊትም እንደዚህ ተብሎ ስለዘገየ ማለት ነው። እና ተከፍቷል አለችኝ እና ደሞዙ ስንት ቢሆን ጥሩ ነው? በጣም ዝቅተኛ ደሞዝ ነው ማለት ነው። $300 ነው ያለችው። $300 ማለት በዚህ በኩዌት 90 ብር ምናምን 90 ምናምን ብር ነው። ምክንያቱም አንድ ዲናር 3 ብር ከዛ 30 ሳንቲም ምናምን ነው የሚመነዘረው ማለት ነው። እዚህ ሀገር ይወርዳል፣ እዛም አንድ ይወርዳል፣ አንድ ከፍ ይላል። እና በጣም የወደቀው ደሞዝ ነው ማለት ነው። ግን ያው እዛ ካለብን ችግር አንጻር እንግዲህ ስራ ፈትም ስራ አጥ ምንም ተምሮ ምንም ብሎ እንደኛ ደግሞ ሳይማር የተገላገለው አላበረታታም። መማር መልካም ነው። ምክንያቱም ስለ ትምህርት እኔ የምነግራችሁ ነገር አለ ማለት ነው፣ ምን ያክል እንደተሰቃየ እና ወደ ሌላ ገባሁኝ። ተከፍቷል ደሞዝ $300 አለችና ምኑ መሰላችሁ ያበሳጨ ማለት ነው ሴትዮ ማለት ነው። ቀንት ማለት ጀመረች። ወደ አሜቴ ልግባ ብዬ ነው። በጣም ደስ ብሏታል። ምክንያቱም በፊት ሰራተኛ በጣም ውድ ነበር። ከመክተብ ከፍለው የሚያመጡት እሷ እንኳን ከፍላ መምጣት አታውቅም። እኔ ከ14 ዓመት በፊት ነው የመጣችው በ400 ዲናር ማለት ነው። ከመክተብ ወጪ የለባትም ሰራተኛ። ሲሄዱም ከየትም ከየትም እየለቃቀመች ነው የምታመጣው ዝም ብለህ ሳትከፍል ማለት ነው። ትኬት ምናምን ቆርጥ እና እሷ ብዙም አትቸገርም። እና ምንድን ነው እንደዚህ እርካሽ ከሆነ ሶስት ሰራተኛ ምናምን አመጣለሁ ምናምን እያለች ታወራለች። እንግዲህ ሶስት ለምን እንደምታመጣ ባላውቅም ማለት ነው። አራትም ብታመጣ ምንም አይደለም። እኔ እንኳን መሄጃ እየደረሰ ነው። እና እንደዚህ እንትን ደግሞ مكتب ደግሞ የሚከፍሉት 500 ዲናር ነው የኩዌት ማለት ነው። ሲመጣ በነፃ ነው መሰለኝ ከዛ የሚመጡት ኢትዮጵያውያን በመንግስት ማለት ነው። እንግዲህ እዚህ ከከፈሉ እንደዛ ነው ሊሆን የሚችለው፣ 500 ዲናር ከከፈሉ እንደ ድሮ በኤጀንሲ ይሆናል የሚመጡት ማለት ነው። እኔ ስመጣ ግን በግል፣ ይህን ነገር ልንገራችሁ፣ በመንግስት የሚመጣ እኔ ስመጣ ደግሞ 45 ብር ዲናር ነበር፣ 45 ዲናር ነበር የመጣሁት ማለት ነው። በመንግስት የሚመጣ በእንትንም በህገወጥ ደላላ የሚመጣ እድል ነው እንጂ ምንም የተለየ እንትን የለውም። እኔ አሁን በህገወጥ ደላላ ነው የመጣሁት ከፍዬ በራሴ ማለት ነው። የመንግስቱ ይቆይብኛል ብዬ፣ ይቆይብኛል ሳይሆን የሆነ case በ medical ምርመራ ቅድሚያ የሆነ የምንመረመረው ነበርና የሆነ ተክለ ሃይማኖት ክሊኒክ ባለው ትልቁ ማለት ነው። እነሱ ጋር አሁን የሆነ እንትን አለ፣ case አለ ማለት ነው። እነሱ አበላሽተውብኝ medical ምርመራውን ማለት ነው። አክስረው ተናድጄ በግል፣ እሱም ደግሞ ሌላ process ነው፣ ሌላ ቪዲዮ ያስፈልገዋል። እና ምን ልላችሁ ፈልጌ ነው፣ እና በመንግስት የመጣችው እና እኔ በህገ ወጥ ደላላ የመጣሁት አንድ ቤት ነው የገጠመን ማለት ነው። አንድ ቤት ነበር የምንሰራ የነበረው። የደሞዝ ልዩነት ነው ያለው። እሷ 52 ብር ነው የምትሰራው፣ እኔ 50 ብር ነው። እና እድል ነው ዋናው። በግል መጣን በመንግስት እዚህ የሚገጥመን ነገር እድል ነው። ምንም አይነት ልዩነት የለውም። እኔ እንግዲህ በእንትን ስለመጣሁ ነው የምነግራችሁ፣ በህገ ወጥ ደላላ ማለት ነው። ድሮ ድሮ፣ አሁን ይኖራል አይኖር አላውቅም። በእርግጥ አሁን ትንሽ ከባድ ነው መሰለኝ ወደ አረብ ሀገር ነው። ለነገሩ በፊትም በጣም አፈር ድሜያችን በልተን ብር ሁሉ አልሞላልን ብሎ ነው የምንሄደው። ያው ነው። በፊት እኔ 1 አመት ከ6 ወር ነው የጨረሰብኝ ማለት ነው። ፎቶ ራሱ በ5 ብር በምነሳበት ጊዜ አምስት አምስት ብሩን ደምሩ ስንት ፎቶ እንደሆነ፣ 108 ብር ነው ያወጣው ለፎቶ ብቻ። ፎቶ 5 ብር እያለ ነው። የድሮ ሰው ነው እንግዲህ፣ ትዕግስት አስታውስ፣ 2000 ከመግባቱ በፊት ማለት ነው። ልጅነቴን ወዜን ሁሉ ምጥጥ አድርጎ የጨረሰው አረብ ሀገር ነው። እና አንድ ነው። መጣችሁ ስሩ፣ ተጠቀሙበት እድሉን። እኔ ሁለት ሀገር ነው የሰራሁት፣ ኢማራትና እዚህ ኩዌት ማለት ነው። ንጽጽር ጠፍታችሁ ስትሰሩ ዱባይ አሪፍ ነው፣ ሰፊ ሀገር ስለሆነ። መጥፋት ጥሩ ነው እያልኩ ሳይሆን ሀገሩ ሰፊ ስለሆነ የመስራት እድሉ ከአንዱ አንዱ ተንቀሳቅሶ ይቻላል። እዚህ ግን ጠባብ ስለሆነች የመያዝ እድሉ የሰፋ ነው። እኔ ብዙም የዚህ ሀገር እንትኑ ጠፍቶ የመስራት ጥቅሙ አይታየኝም። ምክንያቱም እኔ አሁን 150 ብር ይከፈለኛል። ጠፍተው የሚሰሩት እስከ 200 ይከፈላቸዋል። የ50 ብር ልዩነት ነው የሚኖረው። እሱ አሁን አስቡ፣ ሶስትም ይከፈላቸዋል መሰለኝ ለነገሩ ሱቅ የሚሰሩ። ትራንስፖርት አለ፣ እንደገና የቤት ኪራይ ይኖራል፣ አጃር ምናምን ምን ምን አለ። ምንም ጥቅም የለውም እዚህ ሀገር ማለት ነው። ጠፍቶ መስራቱ ያን ያክል ምንድን ነው ጥቅሙ? ነፃነት አለው። ሰዓት 24 ሰዓት አትጠገረሩ። የራሳቸው የሆነ ሰዓት አለ። እሱ እና ከሰው ጋር ትገናኛላችሁ። እሱ ነው ጥቅሙ እንጂ ምንም ጥቅም ያለው አይመስለኝም እዚህ ሀገር ማለት ነው። ያን ያክል ጠፍቶ የሚሰራ ያን ያክል ደሞዝ ከፍሎ ብዙ የሚያሰራ የለም። በርካሽ እያመጡ ማሰራት የሚፈልጉት። እዛ ግን ያው የተለያየ ዜጋ፣ ሀገሪቱን ሰፊ ስለሆነች ይማራል። የተለያዩ ሀገር ዜጋዎች አሉ። ያው ስራ አለ ማለት ነው። ያው ነው ባላውቅም ድሮ አለ፣ እኔ ሰራ ነበር እንግዲህ ጠፍቼ አንድ አመት ሰርቻለሁ ማለት ነው። እና ኩዌት መምጣት የምትፈልጉ ኑና ስሩ ነው የሚባለው ወይስ አትምጡ ነው የሚባለው? ትንሽ የሆነ chance እንደው የመስራት የሆነ ሀገራችሁ የመኖር እንትኑ ያላችሁ ግን ባትመጡ ደስ ይለኛል። እኔ አረብ ሀገር ኪሳራ እንጂ ትርፍ አላገኙበትም። ሌላ ጊዜ እነግራቸዋለሁ። ብዙ ነገሮችን አጥቼ እንደገና ሁሌ አዲስ አብዬ ነው የምጀምረው። ብዙ ነገር ነው ራሴን አጥቼበታለሁ። በቃ አጠቃላይ የምነግራችሁ እኔነቴን ራሴን አጥቼበታለሁ። አሁን እኔ አንዳንዴ ለሰው እንዲያውጥታችሁ የማታሳዩት በሽታ አለ አይደል?
እኔ የምኖረውን ህይወት እኔ ማንም እንዲኖር አልፈልግም። ግን ፈጣሪም ደግሞ ማማረር አልፈልግም። ምክንያቱም እንዲህ ሆኜ ያው ስታይ ደህና ነኝ፣ ራሴን ችዬ ያለምንም እርዳታ መኖር ችያለሁ እና ጌታ ይመስገን ማማረር አልፈልግም። ግን ራሴን አጥቼበታለሁ እና አረብ ሀገር እኔ አልመርጥም። ብቻ ሌላ ሀገር ወደ አፍሪካ ሀገር ምናምን ትሰደዱ ይሻላል። በዛ ላይ ደግሞ ምንም አይነት እንትን የለውም፣ ምንማርበት ምንም አይነት ይዘን የምንሄደው የለም። ጭንቅላታችን ተበላሽተን ነው የምንሄደው እና ይህን የማይረባ ቡትቶ ነው ጭነን የምንሄደው፣ ምንም ትርፍ የለውም። ስንሄድ ጓደኞቻችን ሁሉ ነገር ተቀይሮ ከኛ የተሻለ ኑሮ ነው እዛ እየኖሩ የምናገኛቸው። እኛ ባይተዋር ነው፣ ከሁሉ ከማህበራዊ ህይወት ከሁሉም ነፃ ሆነን ማለት ነው። እኔ እንጃ፣ እኔ ግን ባትመጡ እመርጣለሁ። ሰሚ ካለ ግን አልፈርድባችሁም። እኔ አሁን እንዲህ ጥይት ደቅኖ ያኔ እንዳትሄጂ ቢለኝ ሰው ጥይት ይምታኝ ብዬ ነበር መሄድ የነበረ እና አላቆምም ነበር። መጣችሁ ስታዩ ነው ችግሩ የምታውቁት። እና አልመርጥም ግን አረብ ሀገር ማለት ነው። ለማንኛውም ሰላም ሁኑልኝ።